እንኳን ወደ ተከታታይ የ networking ትምህርት ክፍል 2 በሰላም መጣችሁ። እንደምታስታውሱት በባለፈው ቪዲዮ የተለመዱ የኔትወርክ አካላት ወይም ደግሞ common network components የምንላቸውን በተወሰነ መልኩ ለመመልከት ሞክረናል። እሱን ቪዲዮ ያላያችሁ ልጆች ካላችሁ እዚች ጋር link አስቀምጥላችኋለሁ። እሷን click አድርጋችሁ መጀመሪያ ላይ እሱን ብትመለከቱት የተሻለ ነው ማለት ነው። ስለዚህ ከነዛ ከ network component ኦች መካከል router ን ዛሬ እንመለከታለን ማለት ነው። በመጀመሪያ what's router፣ router ምንድን ነው፣ እንዴትስ ነው የሚሰራው የሚለውን እንመለከታለን። Router ዋናው ተግባሩ ፓኬቶችን ከአንድ ኔትወርክ ወደ ሌላ network forward ማድረግ ወይም መላክ ነው። Router ኦች ልክ እንደ አድራሻ ጠባቂዎች ነው የሚታሰቡት። ማለትም ለምሳሌ አንድ መስቀለኛ መንገድ ላይ መኪና እየነዳን ቢሆን የምንፈልግበት አድራሻ ለመሄድ የትኛውን የመስቀለኛ መንገድ መስመርን ተከትለን ነው የምንሄደው የሚለውን ወስነን እንደምንጓዝ ሁሉ router ኦች ምን ያደርጋሉ? በኔትወርካችን ውስጥ የምንወስደውን data የት ነው የምናደርሰው የሚለውን አድራሻውን ወስነው path ኡን ተከትለው የትኛውን መንገድ ይዤ ነው የሚሄደው የሚለውን ወስነው ይጓዛሉ ማለት ነው። ስለዚህ ይህንን ውሳኔ የሚወስንልን device router እንለዋለን ማለት ነው። ስለዚህ router የኔትወርክ የጀርባ አጥንት device በመባል ይታወቃል ማለት ነው። እሺ፣ አንድ example እዚህ ጋር እንመልከት። እንደምትመለከቱት እዚህ ጋር router አለ። Router ከ cloud ጋር ከኢንተርኔት ጋር ተገናኝቷል። Router ከ cloud ጋር ወይም ከኢንተርኔት ጋር የሚገናኝበት port WAN port ነው የምንለው። በዚህ interface ተገናኝቷል። ከዛ switch ጋር አድርጎ እዚህ ጋር ላፕቶፕ ተገናኝቷል ማለት ነው። በዚህኛው በኩል ደግሞ ከ switch አድርጎ server ጋር ተገናኝቷል። እዚህኛው ኔትወርክ ላይ ይሄኛውን routing table አዘጋጅቷል ይሄ router ማለት ነው። የ routing table የሚያዘጋጀው ከእሱ ጋር የተገናኙ device ኦችን IP address ነው የሚመዘግበው። ለምሳሌ በ gigabit interface 1 ላይ በዚህ በኩል cloud ስለሆነ default route ነው የሚመዘገበው። 0.0.0.0/0 ከሆነ default route እንለዋለን ማለት ነው። ስለዚህ ወደዚህ በ default ነው የሚወጣው ማለት ነው። ከላፕቶፕ ጋር የተገናኘበት interface ደግሞ GE2 ነው። እዚህ ጋር እንደምትመለከቱት በ GE2 interface የተገናኘው IP address 10.1.1.0/24 እንደሆነ መዝግቦ ይዟል ማለት ነው። በ GE3 ደግሞ በዚህኛው interface ይሄኛውን IP እንደያዘ እዚህ ጋር routing table መዝግቦ ይዟል ማለት ነው። ስለዚህ የሆነ request ከ laptop ሲመጣ፣ ለምሳሌ ቪዲዮ ማየት ፈልጎ ይሄ laptop user request ቢጠይቅ router ኡ ጋር ይሄድና ከ cloud ኢንተርኔት ላይ የጠየቀውን ቪዲዮ search አድርጎ ካገኘ በኋላ ተመልሶ መጥቶ ወደየት እንደሚልክ ይወስናል። የጠየቀው አካል IP address በዚህኛው IP ስለሆነ ወደዚህኛው IP የጠየቀውን ቪዲዮ ይልክለታል ማለት ነው። Server ም ጋር የተጠየቀ ነገር ካለ በዚህ መልኩ decide እያደረገ የሚፈልጉትን አገልግሎት እንዲያገኙ ያደርጋቸዋል። Path ኡንም በዚህ መልኩ ይወስናል ማለት ነው። Router routing table ኡም በዚህ መልኩ ነው የሚያዘጋጀው ማለት ነው። ስለዚህ router ኦች ምን ይመስላሉ የሚለውን physically ላሳያችሁ። እዚህ ጋር medium router አለኝ እንደምትመለከቱት። ይህ medium router የተለያዩ interface ኦች አሉት። እነዚህ interface ኦች port በመባል ይታወቃሉ። ሁለት አይነት ናቸው መደበኛ interface ኦቹ ወይም port ኦቹ፣ WAN port እና LAN port በመባል ይታወቃሉ። እነዚህ port ኦች LAN port ይባላሉ። LAN የሚባሉት ኮምፒውተሮቻችንን የምንጠቀምባቸውን እቃዎች የምናገናኝበት interface ነው ማለት ነው። እነዚህ WAN port ኦች ደግሞ ከሌላ ኔትወርክ ጋር ወይም መነሻ ኔትወርካችን ከ network provider ኡ ከቴሌ ሊሆን ይችላል፣ ከሳፋሪ ሊሆን ይችላል፣ አምጥተን የምናገናኝበት ቦታ WAN interface ሲሆን የተለያዩ ኔትወርኮች ጋር የምናገናኝበት ማለት ነው። LAN ግን እንደነገርኳችሁ ኮምፒውተሮቻችንን የምንሰካበት port ነው ማለት ነው። ሌላው እዚህ ጋር console port አለ። ይህ console port ምንድነው? Router ኣችንን physically ሰክተን configure የምናደርግባት port ናት። ይቺ port በ console cable ከ PC ያችን ጋር እንሰካና configure እናደርገዋለን ይህንን router ማለት ነው። Console cable ማለት እሱንም ላሳያችሁ። ይሄኛው console cable ይባላል። Router ኦችን configure ለማድረግ የሚያገለግል ኬብል ነው ማለት ነው። ሌላ auxiliary port አለ። ይሄኛው ደግሞ remotely ይህንን እቃ configure እንድናደርገው የሚፈቅድልን port ነው ማለት ነው። ስለዚህ medium router physically ሲታይ ይህንን ይመስላል። ሌላ ቤታችን የምንጠቀማቸው WiFi router ኦች አሉ። እነዚህ WiFi router ኦች ከ medium router የሚለያቸው ምንድን ነው? አንቴና አላቸው። ይሄኛው አንቴና ምንድን ነው? ለምንጠቀምበት የ network device signal የሚለቀው በዚህኛው በአንቴናቸው ነው ማለት ነው። ስለዚህ router physically በተወሰነ መልኩ ይህንን ይመስላል ማለት ነው። ስለዚህ አሁን እንደተነጋገርነው router በየትኛው path ተጠቅሜ ነው የምጓዘው የሚለውን እንደሚወስን አይተናል። ይህንን ውሳኔ ሲወስን መሰረት የሚያደርገው ምንድነው? Routing table ነው። Router ኦች routing table ያዘጋጃሉ። እዛ routing table ውስጥ የ destination አድራሻውን አውጥቶ የት ነው የምጓዘው የሚለውን ውሳኔ ይወስናል። ስለዚህ ይህንን ሰንጠረዥ routing table ብለን እንጠራዋለን። ይህንን data የሚያገኝበት ማለት ነው። በዚህ ሰንጠረዥ ውስጥ መረጃዎች ወደ የትኛው ኔትወርክ መሄድ እንዳለባቸው እና የትኛውን port ወይም interface ተጠቅመው ነው የሚጓዙት የሚለውን ውሳኔዎች የሚያገኘው ከዚህ ሰንጠረዥ ነው ማለት ነው፣ ወይም routing table ነው ማለት ነው። ስለዚህ በዚህ routing table ውስጥ ደግሞ ምን ይዟል? የ destination IP ይዟል። የሚላክለትን አድራሻ እዚህ ውስጥ መዝግቦ IP address ኡን ይዟል ማለት ነው። ስለዚህ router ኦች የሚተማመኑበት አድራሻ IP address ይባላል ማለት ነው። ስለዚህ እያንዳንዱ ፓኬት የሚሄድበትን አድራሻ ወይም ደግሞ destination IP ይዞ ነው የሚጓዘው ማለት ነው። አንድ ፓኬት ስትልኩ ያን ፓኬት የሚጓዘው ወደ የት ነው፣ ለማን ነው የሚሰጠው የሚለውን የዛን የተቀባዩን አድራሻ ወይም destination address IP ውን መዝግቦ ይይዛል ማለት ነው። ይህንንም የሚያወጣው ከምንድን ነው? ከ routing table ነው ማለት ነው። Routing table ደግሞ ሁለት አይነት routing table ኦች አሉ። Static route እና dynamic routing table በመባል ይታወቃሉ። Static route የምንለው ቋሚ ነው። ራሳችን manually ጽፈን ነው የምናስገባው ይህንን static route። ይህንን ብዙ ጊዜ የምንጠቀመው ለትንንሽ ኔትወርኮች ነው የምንጠቀመው ማለት ነው። ሌላው dynamic route ነው። Dynamic route ተለዋዋጭ በመባል ነው የሚታወቀው። እሱ ምንድን ነው? የተለያዩ ፕሮቶኮሎች አሉ። ለምሳሌ እንደ OSPF፣ EIGRP የሚባሉ routing protocol ኦች አሉ። በእነሱ መሰረት እርስ በርስ router ኦች ይነጋገሩና ውሳኔያቸውን ያሳልፋሉ ማለት ነው። ስለዚህ ሁለት አይነት የ routing table እንዳሉና ልዩነታቸውን ልንረዳ ይገባል ማለት ነው። Router ና switch ን difference እንመልከት። Router ና switch መሰረታዊ ልዩነታቸው ምንድነው? Router የተለያዩ ኔትወርኮችን ወይም different ኔትወርኮችን እርስ በርስ እንዲገናኙ ያደርግልናል ማለት ነው። የሚገኘውም layer 3 ላይ ወይም network layer ላይ ነው ማለት ነው። ስዊችን ስንመለከት ደግሞ switch በአንድ ኔትወርክ ወይም ደግሞ በአንድ local area network ውስጥ ያሉ device ኦችን እርስ በርስ እንዲገናኙ ያደርግልናል ማለት ነው። የሚገኘውም layer 2 ላይ ወይም ደግሞ data link layer ላይ ነው የሚገኘው ማለት ነው። ስለዚህ መሰረታዊ difference ኣቸው ይህንን ይመስላል። በዛሬው lesson ኣችን ምን ተመለከትን? ስለ router ምንነት፣ ፓኬቶችን እንዴት ማስተላለፍ እንደሚችል፣ routing table ማለት ምን እንደሆነ እና routing table IP address ኦችን እንደሚያገኝ እንዲሁም ደግሞ ስለ switch እና router ልዩነት ተመለከትን። ስለዚህ የዛሬውን lesson ኣችንን ሊያግዘን የሚችል የተለያዩ ጥያቄዎች አሉ። እነሱን ጥያቄዎች እንሞክር ማለት ነው። የመጀመሪያው ጥያቄ "Which OSI model layer does a router primarily operate on?" ይላል። ይህ ምንድን ነው? Router ኦች የሚሰሩት በየትኛው የ OSI model layer ላይ ነው የሚለውን ጥያቄ ነው የሚጠይቀን። A physical layer ወይም layer 1 የምንለውን፣ B data link layer ወይም ደግሞ layer 2፣ C network layer ወይም layer 3፣ D transport layer ወይም layer 4 ነው። ቪዲዮውን pause አድርጋችሁ ለመመለስ ሞክሩ። እሺ፣ የዚህ ጥያቄ ምላሻችን የሚሆነው network layer ነው ማለት ነው። ወደ ሁለተኛው ጥያቄያችን ስንሄድ "Which type of address is used by routers for data forwarding decision?" ይህም ጥያቄ router ኦች የትኛውን አድራሻ ላይ ተመስርተው ነው ትራፊኩን የሚያስተላልፉት ወይም destination አድራሻችን የት ነው የሚለውን ወስነው የሚልኩት በየትኛው address መንገድ ነው ነው የሚለን። A MAC address፣ B IP address፣ C port number፣ D subnet mask። ይህንንም አስቡና መልሱ። B IP address ይሆናል ማለት ነው ምላሻችን። ወደ ሶስተኛው ጥያቄያችን ስንሄድ "Which routing method requires the administrator to manually input the rule and paths?" ነው የሚለን። ይሄኛው ምንድነው? የትኛው የ routing ዘዴ ነው manual አስገብተን የምንጠቀመው የ routing method የትኛው ነው ነው የሚለን። A dynamic route፣ B default route፣ C link state route እና D static route ይላል። ምላሻችሁን pause አድርጋችሁ ሞክሩ። ምላሻችን የሚሆነው static route ነው ማለት ነው። ስለዚህ የዛሬው lesson ኣችን ይህንን ይመስል ነበር። በቀጣይ ትምህርታችን ደግሞ ስለ switch የምንመለከት ይሆናል። ይህ ትምህርት ከጠቀማችሁ subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ እየጠየቅኩ የዛሬውን lesson ኣችን በዚህ እናጠናቅቃለን። ቀጣይ በ switch ርዕሳችን ላይ እንገናኛለን። እስከዛ መልካም ጊዜ።